ሰላም ሰላም፣ ውድ የተከበራችሁ የፍቅር ዩቱብ ተከታታዮች፣ እንኳን ለ2015 የአዲስ ዓመት ዘመን መለወጫ በሰላም አደረሳችሁ እያልኩኝ፣ በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን እንኳን በሰላም ለዚህ ለ2015 በዓል በሰላም አደረሳችሁ እላለሁኝ። ሁላችሁም ማለት ነው፣ እህት ወንድሞቼ፣ በውጭ ሀገር ያላችሁ፣ በሀገር ያላችሁ ቤተሰቦቼ፣ በአጠቃላይ ጓደኞቼ ሁላችሁንም እንኳን አደረሳችሁ ብያለሁ። በዓሉ የሰላም፣ የደስታ፣ የጤና፣ የፍቅር፣ የአንድነት፣ የብልጽግና እንዲሆንልን፣ የበረከት ዓመት እንዲሆንልን እመኛለሁኝ። በዓሉ ደስ ይል ነበረ። እኔ ጋራ ያው አንዳንድ ጊዜ ከቤተሰብ ርቀን በሰው ሀገር ያለን ብዙ ጊዜ ይከፋናል። በዓልን ከቤተሰብ ጋር ብናሳልፍ በጣም ነው የምንደሰተው። ያለው ድባቡ ምናምን ደስ ይላል ሀገር ላይ ሲኮን ማለት ነው። በአሁኑ ግን እግዚአብሔር ይመስገን እኔ አልከፋኝም። ምክንያቱም በዙሪያዬ እንደ ቤተሰብ የሚሆኑልኝ ሰዎችን አግኝቻለሁ። እግዚአብሔርን ለዚህ አመሰግነዋለሁኝ። በጣም ደስ ብሎኝ ነው ያሳለፍኩት። በጣም ደስ ይል ነበረ። አንዲት እህታችን ቤቷ ጠርታን እሷ ጋራ ተሰብስበን ነው ያሳለፍነው። እንዳለ ማዳም ቤት ያሉ እህቶቼ ማለት ነው ተሰብስበን በጣም ደስ በሚል ሁኔታ እየሳቅን እየተጫወትን ነበር ያሳለፍነው እና በጣም ደስ ይል ነበረ ከምነግራችሁ በላይ። ዘንድሮን ያልከፋኝም። እውነት ሰው ሀገር ሆናችሁ አይክፋችሁ ነው ምለው ይሄ ነው። እና በጣም ደስ ይል ነበረ ያለው ድባቡ፣ ዶሮ ወጡ፣ ቡናው፣ በቃ ምግቡ፣ በአጠቃላይ ሁሉ ነገር በቃ ኢትዮጵያ ያለው ከቤተሰብ ጋር ያለው እስከሚመስለኝ ድረስ በጣም ደስ የሚል ጊዜ ነበረ ያሳለፍኩት። በጣም ደስ ይል ነበረ ሁሉ ነገር ማለት ነው። በጣም ተደስቻለሁኝ። እናንተም ባላችሁበት እንደኔ ደስ እንደምትሰኙ እምነት አለኝ ማለት ነው። እና ደስ ብሎኝ ወደ ቤቴ ተመልሻለሁኝ። ደስ ይል ነበረ ያለው ነገር ማለት ነው። እና ሀገራችንን ሰላም ያደርግልን፣ ሰላም ያርግልን። አንድነት፣ እርስ በርስ መዋደድ፣ እርስ በርስ መቀባበል፣ እርስ በርስ መከባበር ይሆንልን። መመኘት ብቻ ሳይሆን ያው ሰላም የሚጀምረው ከራሳችን ስለሆነ ለሀገራችን ሰላም የምንመኝ ከሆነ እኛ መጀመሪያ ሰላምን ከጓዳችን ከቤታችን መስራት አለብን። ከዛ ነው የቤት ሰላም ለልጆች፣ የልጆች ሰላም ለጎረቤት፣ የጎረቤት እያለ ለሀገር ለሀገር እያለ ይስፋፋል ማለት ነው። መከባበር፣ መቀባበል፣ ራስ ወዳድ አለመሆን፣ እርስ በርስ በቃ ወንድሜ ብስ እህቴ ትብስ መባባል መቻቻል አለብን ማለት ነው። ሰላምን የምናመጣው እኛ ነንና እግዚአብሔር ሁሉ ነገር በቃ ብሎ ሁሉ ነገር ማለት ነው። ባለፈው ያለፉት ዓመታትን ረስተን አሁን ባለነው በዚህ በአዲስ ዓመት አዲስ ነገር እንዲሆን፣ በቃ አዲስ የስራ ዘመን፣ አዲስ ነገር የሚጀመር፣ ሁሉ ነገር የሚለወጥበት እንዲሆንልን እኔ እመኛለሁ። ለሀገሬ ሰላም እመኛለሁ። ለሕዝቤ ሰላም እመኛለሁ። በውጭ ሀገር ያላችሁ እህት ወንድሞቼ፣ በሰው ሀገር ላይ ያላችሁ እግዚአብሔር ሀሳባችሁን አሟልቶላችሁ ተሳክቶላችሁ ለሀገራችሁ እንድትበቁ ከቤተሰቦቻችሁ ጋር በሰላም እንድትገናኙ ጸሎቴ ነው። በዓሉ የሰላም በዓል ይሆንላችሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share ማድረግ፣ subscribe ማድረግ አትርሱ ማለት ነው። ከጎኔ በመቆም የምታበረታቱኝ እህት ወንድሞቼ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ከልብ አመሰግናለሁ። መልካም በዓል ይሆንላችሁ።